አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። የኢትዮጵያ መንግስት የድህረ ጦርነት የጸጥታና ደህንነት ስጋቶች ላይ በሚስጥር እየመከረ መሆኑ ተሰማም። ይኸው ሚስጥራዊና ድብቃዊ ምክክርም ወደ ውጭ እንዳይወጣ ተብሎ ተሳታፊዎች ስልካቸውን ይዘው እንዳይገቡ መገደዳቸውም ተሰምቷል። ለመሆኑ በሚስጥራዊ ውይይቶች ላይ ምን ተነሱ? ጉዳዩስ ምን እንዳሰሰ በዝርዝር እንመለከታለን። መንግስት ከህወሓት ጋር ተደራደር ቢባል እንኳ ህዝቤ አይፈቅድልኝም ማለት አለበት። ባልደራስ ለእውነተኛ ዲሞክራሲ ፓርቲም ባልደራስ የታሰሩት የፓርቲው ከፍተኛ አመራሮች ከተለቀቁ በኋላ የመጀመሪያ መግለጫውን አውጥቷል። በመጀመሪያ መግለጫውም በርከት ያሉ ጉዳዮችን የዳሰሰ ሲሆን ስለ ቆመው ጦርነት ጉዳይ፣ ማረሚያ ቤት ስለወጡ ስለ እነ ስብሃት ነጋ ጉዳይ፣ በሰሞኑ በስፋት ይደረጋል ተብሎ እየተወራ ያለው የድህረ ምክክር ወይም ድርድር ጉዳይ በስፋት ማብራሪያም ሰጥቷል። እኔም በዝርዝር አካፍላችኋለሁኝ። በሌላ መረጃ ደግሞ ማረሚያ ቤቱ ኬሪያ ኢብራሂም ባቀረቡት አቤቱታ ላይ መልስ ሰጠም። በዚህም ጉዳይ ላይ 8ኛ፣ 19ኛ፣ 43ኛ፣ 20ኛ፣ 11ኛ ሌሎች በርከት ያሉ ተከሳሾች ጥያቄያቸውን አቅርበዋል። መልስም ተሰጥቷቸዋል። ጥያቄያቸው ምንድን ነበር? ምን አይነትስ ምላሽ ተሰጣቸው? የሚለውን በዝርዝርና በጥልቀት እንመለከታለን። በዚህ የመረጃ ሰዓት እኒህና ሌሎች አጫጭር መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share፣ የተሰማችሁን ለሀገር ይበጃል የምትሉትን comment በማድረግ እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። የኢትዮጵያ መንግስት የድህረ ጦርነት የጸጥታና ደህንነት ስጋቶች ላይ በሚስጥር እየመከረ መሆኑ ተሰማም። የኢትዮጵያ መንግስት በሰሜኑ የሀገሪቱ ክፍል ሲካሄድ የነበረውን ጦርነት የመጀመሪያ ምዕራፍ በድል መጠናቀቁን ካወጀ በኋላም በድህረ ጦርነት በሚኖሩ የጸጥታ ስጋቶች ላይ ምክክር ማድረግ መጀመሩን ዋዜማ ከተለያዩ ምንጮች ማረጋገጥ ችያለሁም ብላለች። በክልሉ በፌዴራልና በክልል ባሉ አደረጃጀቶች እየተካሄደ ያለው ስልጠና ከጦርነቱ በኋላ ያሉ የአጭርና ረጅም ጊዜ ስጋቶችንና ፈተናዎችን በማብራራት ጀምሮ በተለይ የቅርብ ስጋቶች ላይ የጋራ አስተሳሰብ መፍጠር ዋና ግቡ መሆኑን የስልጠና መሪዎቹ ለተሳታፊዎችም አስረድተዋል። ምክክሩ እየተደረገ ያለው መንግስት ጉዳዩን አስመልክቶ ባዘጋጀው የስልጠና ሰነድ ላይ ተመስርቶ መሆኑን ከተሳታፊዎችም ተሰምቷል። መንግስት ከህወሓት አማጽያን ጋር ሲደረግ የነበረውን ጦርነት የመጀመሪያ ምዕራፍ በድል ማጠናቀቁን ይፋ ካደረገ በኋላም በጦርነቱ ጀብድ ለፈጸሙ እውቅናና የማዕረግ እድገት ሰጥቻለሁ ማለቱም ይታወሳል። ዋዜማ ከስልጠናው ታዳሚዎች ባገኘችው መረጃ መንግስት ከጦርነት በኋላ በኢትዮጵያ ሊያጋጥሙ ይችላሉ ብሎ በስጋትነት የተመለከታቸውን ፈተናዎች በቅደም ተከተል በማስቀመጥም በመፍትሄው ላይ ሀሳብ በማሰባሰብም ጥረት እያደረገና ወጥነት ያለው የፖለቲካ አስተሳሰብ ለመፍጠር እየሞከረ መሆኑንም ከተሳታፊዎቹ ገለጻ ተረድተናልም ብላለች። ለስብሰባው ሚስጥራዊነትና ለውይይት የቀረበው ሰነድ ለአደባባይ እንዳይበቃ በሚል ስጋትም ሰልጣኞች ወደ መሰብሰቢያ አዳራሽ ሲገቡ ተንቀሳቃሽ ስልካቸውን ትተው እንዲገቡ ሲገደዱ እንደነበርም ምንጮቻችንም አረጋግጠዋል። ከድህረ ጦርነት በኋላ የኢትዮጵያ ስጋት ሊሆኑ ይችላሉ በሚልም በሰነዱ ከሰፈሩ ሀሳቦች መካከልም መንግስት በህወሓት ላይ የተቀናጀውን ድል ለመውረስ ወይም የኔ ነው ወደሚል የድል ሽሚያ መግባትና ከዛም ጋር ተያይዞ የፖለቲካ ትኩረቶች ሊኖሩ እንደሚችሉ ይጠቁማልም። በጦርነቱ ምክንያት በገፍ ወደ ሀገር በህገወጥ መንገድ የገባውም ሆነ ጦርነቱ በራሱ በሰፊው በግለሰቦች እጅ ውስጥ እንዲገባ ያደረገውን የጦር መሳሪያ ሌላው ለሀገር ደህንነትና ሰላም ስጋት ሊሆን የሚችሉ ተግዳሮቶች መሆኑን ይኸው ሰነድም ይገልጻል። የኢትዮጵያን የድህረ ጦርነት ፈተናዎች እና አድሎች የሚዳስሰው ሰነድ ጦርነቱ ምክንያት ሆኖ በየአካባቢው የተደራጀው የጎበዝ አለቃና የመደበኛ አደረጃጀት ሌላው ለሀገሪቱ ፈተና ሊሆን እንደሚችልም ስጋቱንም ያስቀምጣል። መንግስት ይህንን በድብቅ ያደርግ እንጂ መንግስት በስቃይ ውስጥ ያለው ህዝባችንን ነጻ ሳያወጣ ሰራዊቱን አስቁሞ የትግራይ ወራሪ ግን እንደ አዲስ ወረራ ጀምሯል። ምክንያቱም ያለ ጦርነት መኖር አይችሉም። ትግራይ ህዝብ ልትጠፋ ነውና ተነስ እያሉ እየቀሰቀሱ ነው። ድጋፍ የሚያገኙት የውጭ እርዳታ ድጋፍም የሚያገኙት ጦርነት ሲኖር ብቻ ነው። ህወሓቶችም አሁንም ዝም ሲባሉ በድሮን ተደበደብን እያሉ ነው።
ወያኔ በክልሉ ለ3 ቀናት የሚቆይ የሐዘን ቀን አውጇል። በድሮን ተደበደብን ነው ምክንያታቸውም። በዚህም ቀናት ከፍተኛ ለቅሶ ለዓለም አቀፍ ሕብረተሰብ ያቀርባሉም ተብሎ ይጠበቃል። ድብቅ ዓላማቸው ግን ከፍተኛ ወረራ መፈጸም ነው። ወያኔ ሰላም ሲል ለጦርነት እየተዘጋጀ ነው ማለት ነው። ከፍተኛ ጥቃት በሁሉ ግንባር ተከፈተብኝ ሲል በሁሉም ግንባር ጥቃት ልከፍት ነው ማለቱ ነው። ድርድር እፈልጋለሁ ማለት ጊዜ መግዣ ትንሽ ፋታ እፈልጋለሁ ማለቱ ነው። በዚህ መሰረት ለ3 ቀን ሐዘን ተቀምጫለሁ ማለቱ በ3 ቀን ጠላቴን እበቀላለሁ፣ አጠቃለሁ እያለ ነው። የእኛ መንግስት ድህረ ጦርነት ወሬ ላይ ተጠምዷል። ወያኔ ለሌላ ወረራ እያኮበኮበ ነው። በሌላ ዜናም መንግስት ከህወሓት ጋር ተደራደር ቢባል እንኳ ህዝቤ አይፈቅድልኝም ማለት እንዳለበት ባልደራስ ለእውነተኛ ዲሞክራሲ ፓርቲ አስታወቀም። ፓርቲው ከፍተኛ አመራሮቹ ከተፈቱ በኋላ የመጀመሪያ ጋዜጣዊ መግለጫም ሰጥቷል። የፓርቲው ፕሬዝዳንት እስክንድር ነጋ መንግስት የሀገር አንድነት አደጋ ላይ የሚጥል ውሳኔ መወሰን እንደሌለበትም ገልጸዋል። መንግስት ከህወሓት ጋር ለመደራደር ቢቀመጥ ህዝቤ አይፈቅድልኝም ማለት እንዳለበትም ፓርቲው ገልጿል። ባልደራስ አመራሮች አባሎቹ የተከሰሱት በሐሰት መሆኑን ገልጾ መንግስት ይቅርታ ጠይቋቸው ካሳ ሊከፈላቸው ይገባልም ብሏል። ፕሬዝዳንቱ አቶ እስክንድር ነጋ የገለጹትም ይህንኑ ነው። በሐሰት ተከሰው የታሰሩትን የባልደራስ አመራሮችና አባላት መንግስት ይቅርታ ሊጠይቅና ካሳ ሊከፍላቸው ይገባል ሲሉም ተናግረዋል። በመግለጫቸውም ባልደራስ ከተመሰረትኩበት ጊዜ አንስቶ ገዢው ፓርቲ ብርቱ ብትሩን ሲያሳርፍብኝም ነበርም ብሏል። የህወሓት የጦርነቱና የፖለቲካ ዋና ቀስቃሾች የሆኑ እስረኞች ከእስር መውጣት መጀመራቸው የህግ የበላይነት የጣሰ ውሳኔ መሆኑንም ባልደራስም አስታውቋል። መንግስት ምዕራፍ 1 ያለውን ዘመቻ የኢትዮጵያ ሉዓላዊነት ሳያረጋግጥ ማቆም ትልቅ አደጋ ያዘለ ነው። ከመቼውም በላይ ተጠናክሬ መታገሌን እቀጥላለሁ ያለው ባልደራስ ይደረጋል የተባለው የምክክር ሂደት በተመለከተ ባለቤቱ ህዝብና የፖለቲካ ኃይሎችና የሲቪል ተቋማት መሆናቸውን በማስታወስም ሂደቱ ሁሉም ባለድርሻዎች በባለቤትነት እንዲመሩትም ጠይቋል። የምክክሩ ቅድመ ሁኔታ የኢትዮጵያ አንድነት ሉዓላዊነት መሆን አለበት ያለው ባልደራስም በሰላማዊ መንገድ መንቀሳቀስ ያለ ቅድመ ሁኔታ መቀበል ይገባል ሲልም ጥሪ አቅርቧል። ባልደራስ የሰሜኑ ጦርነት ህወሓት በጀመረው ቅድመ ማጥቃት መቀስቀሱን እንደሚያምንም አስታውቋል። በሌላ ዜና ማረሚያ ቤቱ ኬሪያ ኢብራሂም ባቀረቡት አቤቱታ ላይ መልስ ሰጠም። በስልክ በትግረኛ ቋንቋ ለማውራትና ማስታወሻ ደብተር እንድንይዝ ይፈቀድልን ሲሉ ኬሪያ ኢብራሂም ባቀረቡት አቤቱታ ላይ ማረሚያ ቤቱ መልስ ሰጠም። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 1 የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት ለዛሬ የማረሚያ ቤቱ አስተዳደር በስድስት ተከሳሾች በተነሱ አቤቱታዎች ላይ መልስ እንዲሰጥ በያዘው ቀጠሮ ችሎት የተሰየመ ሲሆንም አቤቱታ አቅርበው ከነበሩ ስድስት ተከሳሾች ውስጥም 11ኛ ተከሳሽ ሙሉ ገብረ እግዚአብሔር ክሳቸው በመቋረጡ አቤቱታቸውም ታልፏል። በዛሬው ቀጠሮ ስምንተኛ ተከሳሽ ኬሪያ ኢብራሂም እና 19ኛ ተከሳሽ ዶክተር ሰለሞን ኪዳኔ በህመም ምክንያት በችሎት ያልቀረቡ ሲሆንም 20ኛ ተከሳሽ አሰፋ ሊላይ፣ 43ኛ ተከሳሽ ተክላይ አብርሃና 44ኛ ተከሳሽ ዘሚካኤል አምባዬ ግን ቀርበዋልም። የማረሚያ ቤቱ አስተዳደር የቀድሞ ፌዴሬሽን ምክር ቤት አፈ ጉባኤ የነበሩት ኬሪያ ኢብራሂምም በትግረኛ ቋንቋ ስልክ ለማውራት ስለተከለከል እንዲፈቀድልን ይታዘዝልን ሲሉ ያቀረቡትን አቤቱታ በተመለከተም ማረሚያ ቤቱ በስልክ ማውራትም የተከለከለው ለአገሪቱ ደህንነት ክትትል ስለሚደረግ መሆኑን በጽሁፍም ምላሽ ሰጥቷል። በተጨማሪም ማስታወሻ ደብተር ተከልክለናል ሲሉ ባቀረቡት አቤቱታ ላይም ማረሚያ ቤቱ ከፍርድ ቤቱ ማህተም ካለበት ሰነድ ውጭ መያዝ የተከለከለው በደህንነት መከታተያ ስርዓት መሰረት መሆኑን ምላሽም ሰጥቷል። መንጃ ፈቃድና ፓስፖርቴን አዲስ አበባ የሚኖር ለአንድ ዩኒቨርሲቲ ተማሪ ዘመዴ እንዲያደርስልኝ በማረሚያ ቤት ስለተከለከልኩ እንዲፈቀድልኝ ሲሉ 43ኛ ተከሳሽ ተክላይ አብርሃን ባቀረቡት አቤቱታ በተመለከተም ማረሚያ ቤቱ የሚፈቅደው በኗሪነት መታወቂያ ብቻ መሆኑንም በጽሁፍ ምላሽ ሰጥቷል። 20ኛ ተከሳሽ የቀድሞ የትግራይ ገቢዎች ቢሮ ኃላፊ አሰፋ ሲሳይ በባለፈው ቀጠሮ ለ3 ወር በፖሊስ እጅ መቆየታቸውን ጠቅሰው ማብራሪያ እንዲሰጣቸውም ጠይቀው ነበር። በዕለቱ በፍርድ ቤት ምላሽ እንዲሰጥ የታዘዘው አቃቢ ግን በበኩሉ ተከሳሹ በነሐሴ 11 ቀን 2013 ዓ.ም በህገ ወጥ መንገድ ወደ ውጭ አገር ሊወጡ ሲሉ በፖሊስ በቁጥጥር ስር መዋላቸውን ጠቅሶ ጉዳያቸው ተሰብሮ በተከሰሱበት የክስ መዝገብ ወደ ክርክር እንዲገቡ ለፍርድ ቤቱ ማስታወቁ በማስረጃ ማስደግፎ ምላሽ ሰጥቷል። በሌላ በኩልም ዶክተር ሰለሞን ኪዳነ በዚሁ መዝገብ ከተከሰሱ ሌሎች ተከሳሾች ጋር በአንድ ማረሚያ ቤት ነገር ግን በተለያዩ ቦታዎች መታሰራቸው ተከትሎ ተገናኝተው ለመወያየት አለመቻላቸውን ጠቅሰው ተገናኝተው ለመወያየት እንዲፈቀድላቸው ባቀረቡት አቤቱታ ላይም ማረሚያ ቤቱ መልስ ሳይሰጥ ማለፉ ተገልጿል። ይሁንና ማረሚያ ቤቱ ከቀጠሮ 6 ቀን በፊት በዶክተር ሰለሞን የቀረበው ተከሳሾች ተገናኝተን ለመወያየት ይፈቀድልን የሚለው አቤቱታ ላይ ምላሽ አካቶ እንዲቀርብም ታዟል። ዛሬ በችሎት የተገኙት በተከሳሾች ጠበቃ ወንደሰን በቀለ ኬሪያ እብራሂም በስልክ በትግረኛ ቋንቋ ማውራት ሕገ መንግስታዊ መብታቸው መሆኑን በማብራራት ክልከላው ሰብአዊ መብታቸውን የሚጋፋና ሕግን የተከለከለ አይደለም ሲል መቃወሚያም አሰምቷል። ጠበቃ ወንደሰን የግል ማስታወሻ ደብተራቸው ላይ ጽፈው አዘጋጅተው ፍርድ ቤት ይዞ የመምጣት መብት እንዳላቸው በመግለጽ እየተፈተሸ መከልከሉ የግል ነጻነታቸውን የሚጋፋ ጫና የሚፈጥር አሰራር ነው ሲል ጠበቃቸው ለማረሚያ ቤቱ ጥብቅ ትዕዛዝ እንዲሰጥለት ፍርድ ቤቱ መጠየቁን ተሰምቷል። ፍርድ ቤቱ አቤቱታ በቀረበባቸው ጉዳዮች ብቻ መርምሮ ትዕዛዝ ለመስጠት ለጥር 17 ቀን ተለዋጭ ቀጠሮ መስጠቱም ታውቋል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት ሰላሙን ለእናንተው ተመኘሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።